ጤና ይስጥልን፣ እንደምን ውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ማክሰኞ ጥቅምት 22 2015 ዓ.ም የዜና ላፍታ የመረጃ ሰዓታችን ተጀምሯል። በመንግስትና በህወሓት መካከል እየተደረገ ያለው የሰላም ንግግር ተኩስ ማቆምን ጨምሮ አራት ግቦች እንዳሉት አሜሪካ አስታወቀች የሚሉ መረጃዎችን ጨምሮ የሰዓቱ አዳዲስ ጉዳዮች በዜና ላፍታው ተካተዋል። ዜና ላፍታውን ደግሞ ካሰኝር ጋር እመራለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። በኦሮሚያ ክልል ምዕራብ ወለጋ ዞን ተማሪዎችን ጨምሮ 16 ሰዎች መታገታቸው ተረጋገጠም። የምዕራብ ወለጋ ዞን የአስተዳደርና ጸጥታ ቢሮ እንደገለጸው 16 ሰዎች መታገታቸውን አረጋግጧል። ባለፈው ሳምንት ሐሙስ በምዕራብ ወለጋ ውስጥ በምትገኘው ቤንጋዋ በተባለች ስፍራ በአንድ ተሽከርካሪ ላይ የነበሩ ከ16 በላይ ሰዎች በታጣቂዎች መታገታቸው ተገልጿል። መንገደኞቹ ከአሶሳ ከተማ ወደ ካማሺ እያቀኑ እንደነበርም የቤኒሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ ሙሳ ሐሚድ ተናግረዋል። እስካሁን ከታገቱት መካከል የተለቀቀ ሰው አለመኖሩን ነው የገለጹት። ቤንጋዋ የተባለች ከተማ ከአሶሳ ዞን ባምባሲ ወረዳ 30 ኪሎ ሜትር፣ ከምዕራብ ወለጋ ዞን መንዲ ከተማ ደግሞ 20 ኪሎ ሜትር ትርቃለች። ከታጋቾቹ መካከል በዕለቱ ሀገር አቀፍ ፈተና ወስደው እየተመለሱ የነበሩ ተማሪዎች እንደሚገኙበትም ተጠቁሟል። የታገቱትን ለማስለቀቅ የጸጥታ ኃይሎች ጥረት እያደረጉ እንደሚገኙና በአካባቢው ተኩስ እንዳለ፣ በተጨማሪም በዕለቱ የታገቱ ሰዎች አድራሻ አለመገኘቱን አቶ ሙሳ ጨምረው ተናግረዋል። በዕለቱ በርካታ ተሽከርካሪዎች በእጀባ ወደ ካማሺ መሄዳቸውን ጠቁመዋል። የምዕራብ ወለጋ ዞን የአስተዳደርና ጸጥታ ቢሮ ኃላፊ አቶ ደበላ ኦለና ሰዎች መታገታቸውን አረጋግጠው ክትትል እየተደረገ እንደሚገኝም አመልክተዋል። በአካባቢው የጸጥታ ችግር መኖሩና የታጣቂዎች እንቅስቃሴም እንዳለም ለዶይቼ ቬለ ገልጸዋል። የአውሮፓ ህብረት በኢትዮጵያ ህወሓትን የሚደግፍ መልእክት በፌስቡክ ገጽ የተጋራው አካውንቴ ተጠልፎብኝ ነው አለ። በኢትዮጵያ የአውሮፓ ህብረት ጽህፈት ቤት ትናንት ምሽት በፌስቡክ ገጹ የተጋራው የአንድ ግለሰብ የፌስቡክ መልእክት በህብረቱ እውቅና የሌለው መሆኑን ገልጾ አስተባብሏል። የህብረቱ ጽህፈት ቤት እንደገለጸው የግለሰቡ መልእክት የተጋራው የፌስቡክ ገጽ ተጠልፎ ስለነበር ነው ብሏል። በጽህፈት ቤቱ ፌስቡክ ገጽ ላይ ከግማሽ ሰዓት ላላነሰ ጊዜ የተጋራው መልእክት የኢትዮጵያና የኤርትራ መንግስታት በትግራይ የዘር ማጥፋት ጦርነት እያፋፋሙ ቀጥለዋል የሚል ይዘት ያለው ነው። በተጨማሪም የኤርትራና የኢትዮጵያ ኃይሎች በዓለም አቀፉ የማህበረሰብ የሚቀርበውን የሰላም ጥሪ ቸል በማለት መላው ትግራይን በመቆጣጠር የዚህን ሳምንት በአፍሪካ ህብረት መሪነት የሚካሄደውን የሰላም ንግግር የትጥቅ ማስፈታት ስነስርዓት ለማድረግ ነው የሚሉና ሌሎች ሀሳቦች የያዘ ነው። በበርካቶች ዘንድ ውግዘት የደረሰበት የአውሮፓ ህብረት የፌስቡክ ገጹ መጠለፉን አስታውቆ ጉዳዩን እየመረመረ መሆኑን ገልጿል። ህብረቱ በማህበራዊ ትስስር ገጹ ባወጣው ጽሁፍ ዛሬ አካውንታችን እንደተጠለፈ ለማሳወቅ እንወዳለን ያለ ሲሆን ህብረቱ በኢትዮጵያ የአውሮፓ ልዑክ ይፋዊ ግንኙነት አይደለም ብሏል። በመንግስት በኩል ግን በጉዳዩ ዙሪያ የተሰጠ ምላሽ የለም። የባህር ዳር ከተማ አስተዳደር ከፍተኛ የህዝብ ግንኙነት ባለሙያ በተተኮሰባቸው ጥይት ህይወታቸው ማለፉ ተገለጸ። የባህር ዳር ከተማ አስተዳደር ከንቲባ ጽህፈት ቤት ከፍተኛ የህዝብ ግንኙነት ባለሙያ የነበሩት ቤንጃሚን ወንዴ እሁድ ጥቅምት 20 ቀን ምሽት ባልታወቁ ግለሰቦች በተተኮሰባቸው ጥይት ህይወታቸው ማለፉ ተገልጿል። የቀብር ስነ ስርዓታቸውም በትውልድ ስፍራቸው ምዕራብ ጎጃም ዞን አዴት ወረዳ ኮንቴ ቀበሌ ማህደሪቱ ማርያም ቤተክርስቲያን ወደ ዘመዶቻቸውና የስራ ባልደረቦቻቸው በተገኙበት ትናንት ጥቅምት 21 2015 ከቀኑ 7 ሰዓት ላይ ተፈጽሟል። የከተማ አስተዳደሩ በቤንጃሚን ወንዴ ድንገተኛ ህልፈት የተሰማውን ጥልቅ ሐዘን የገለጸ ሲሆን የከንቲባ ጽህፈት ቤቱ ከፍተኛ የህዝብ ግንኙነት ባለሙያ የሆነው ህይወታቸው እስካለፈበት ዕለት ድረስ በቅንነት፣ በታማኝነት ከምንጊዜውም በላይ ደግሞ ከስራ ባልደረቦቻቸው ጋር በፍጹም ወንድማማችነት አብሮ የመስራት ባህል እንደነበራቸውም ገልጿል። አሰሪዋን በአሰቃቂ ሁኔታ በመግደል የተሰወረችው ግለሰብ በቁጥጥር ስር ዋለች። በአዲስ አበባ የገዛ ቀጣሪዋን በአሰቃቂ ሁኔታ በመግደል ወንጀል የተጠረጠረችውን ግለሰብ በቁጥጥር ስር ማዋሉን የከተማው ፖሊስ አስታውቋል። ወንጀሉ የተፈጸመው ጥቅምት 18 ቀን 2015 ዓ.ም በአዲስ አበባ አዲስ ከተማ ክፍለ ከተማ ልዩ ቦታው አስኮሊዝ ሰፈር ተብሎ በሚጠራው አካባቢ ነው። ተከሳሽ በቤት ሰራተኝነት ከቀጠረቻት ወይዘሮ ፋሲካ ተሾመ ጋር በመሃላቸው በተፈጠረ አለመግባባት ሟችን በቡና ዘነዘናና በስለት የተለያዩ የሰውነት አካላቸው ላይ ጉዳት በማድረስ በመግደል ወንጀል መጠርጠሯን የአዲስ አበባ ፖሊስ መረጃ ያመልክታል። ፖሊስ መረጃው ከህብረተሰቡ ከደረሰው በኋላ ባደረገው ክትትልና ምርመራ ተጠርጣሪዋ ወንጀሉን ከፈጸመች ከ3 ቀናት በኋላ በቁጥጥር ስር መዋሉን አስታውቋል። ህብረተሰቡ የቤት ሰራተኞችን ሲቀጥር በቂ ዋስትና ማቅረብ እንዳለባቸው ጭምር ሊያስገድድ እንደሚገባም የከተማዋ ፖሊስ መልእክት አስተላልፈዋል። ለኢትዮጵያ የተጫነውን እህል ጨምሮ 12 መርከቦች ከዩክሬን ወደብ ተነሱ። ሩሲያ ከሰሞኑ በጥቁር ባህር ወደቦች ላይ ጥቃት ደርሷል በሚል እህል ከዩክሬን ለማስወጣት ከተደረገው ዓለም አቀፍ ስምምነት ራሷን ብታገልም ዩክሬን እህል የጫኑ መርከቦች ከወደቦቿ መነሳቱን አስታውቃለች። ዩክሬን 12 እህል የጫኑ መርከቦች ትናንት ሰኞ ወደቦቿን ለቀው መውጣታቸውን የገለጸች ሲሆን ከዚህም ውስጥ አንዱ መርከብ ለኢትዮጵያ የተላከ እህል ጭነት የያዘ መሆኑን ቢቢሲ ዘግቧል። አንድ ከፍተኛ የዩክሬን ባለስልጣን 40 ሺህ ቶን እህል የጫነ መርከብ በኢትዮጵያ ረሃብን እየተጋፈጡ ላሉ ነዋሪዎች የሚዳረስ ነው ያሉ ሲሆን፣ በኢትዮጵያ በርካቶች የረሃብ አደጋ ተደቅኖባቸዋል ሲሉ መደመጣቸውንም ዘገባው አክሏል። ከዚህ ቀደምም በተባበሩት መንግስታት ድርጅት አማካኝነት ለኢትዮጵያ ከዩክሬን የተገዛው እህል ባለፈው ዓመት መጨረሻ ላይ ወደ ሀገሪቱ መግባታቸው የሚታወቅ ሲሆን፣ የኢትዮጵያን የእርዳታ ስንዴ ጭና ጅቡቲ የደረሰችው ይህች መርከብ የሊባኖስ ባንዲራ ያላትና ብሬቭ ኮማንደር የምትሰኝ እንደነበረም አይዘነጋም። ኢትዮጵያ የደረሰው የስንዴ አቅርቦት ከ1.5 ሚሊዮን በላይ በችግር ላይ ያሉ ሰዎችን ለአንድ ወር ለመመገብ የሚረዳ መሆኑን የዓለም ምግብ ፕሮግራም መናገሩን ቢቢሲ አስታውሷል። በኢትዮጵያ የትራማዶል መድኃኒት ላይ ጥብቅ ቁጥጥር ሊደረግ መሆኑ ተነገረ። የትራማዶል መድኃኒት ላይ ጥብቅ ቁጥጥር እንደሚያደርግ የኢትዮጵያ ምግብና መድኃኒት ባለስልጣን አስታውቋል። ባለስልጣኑ በመድኃኒቱ አጠቃቀም ዙሪያ በሰጠው መግለጫ ከጤና ባለሙያ ትዕዛዝ ውጭ በርካታ አፍላ ወጣቶች ለህመም ማስታገሻ በሚል ያለ አግባብ እንደሚጠቀሙት መረጃ እንደደረሰው አስታውቋል። መድኃኒቱ ያለማዘዣ ከሚሰጡ መድኃኒቶች ውስጥ አንዱ እንደነበረ የገለጸው ባለስልጣኑ የመድኃኒቱን ሱስ የሚያስይዝ ባህሪ ከግምት ውስጥ በማስገባት ያለማዘዣ ከሚታዘዙ መድኃኒቶች ዝርዝር ውስጥ ለማስወጣት የተለያዩ ስራዎች መቆየቱን ገልጸዋል። ለዚህም የሁኔታውን አሳሳቢነት ግምት ውስጥ በማስገባት በመድኃኒቱ ላይ ጥብቅ ቁጥጥር ሊያደርግ እንደሆነ ባለስልጣኑ አስታውቋል። መድኃኒቱ ለጤናው ዘርፍ መሰረታዊ መድኃኒት በመሆኑ ከዚህ በኋላ በልዩ ማዘዣ ወረቀት እንደሚታዘዝና የመድኃኒቱ ማዘዣም ቁጥጥር እንደሚደረግበት ነው የገለጸው። የመድኃኒት ችርቻሮ ድርጅቶችና የጤና ተቋማት በመድኃኒቱ አጠቃቀም ላይ በየጊዜው ሪፖርት እንዲያቀርቡ ይደረጋልም ተብሏል። ባለስልጣኑ መድኃኒቱን አላግባብ የሚሸጡ፣ የሚያሰራጩና የሚጠቀሙ አካላት ላይ ሕጋዊ እርምጃ እንደሚወስድም ነው ያስጠነቀቀው። የተወደዳችሁ ተመልካቾቻችን፣ ዜና ላፍታችን አሁንም እንደቀጠለ ነው። አሁን ደግሞ በስፋት ወደምንመለከተው ርዕሰ ጉዳይ እናልፋለን። በመንግስትና በህወሓት መካከል እየተደረገ ያለው የሰላም ንግግር ተኩስ ማቆምን ጨምሮ አራት ግቦች እንዳሉት አሜሪካ አስታወቀች። የሰላም ንግግሩን በማስመልከት የአሜሪካ የውጭ ጉዳይ መስሪያ ቤት ለጋዜጠኞች መግለጫ ሰጥቷል። መስሪያ ቤቱ በመግለጫውም በኢትዮጵያ የፌዴራል መንግስትና በህወሓት መካከል እየተደረገ ያለው የሰላም ንግግር የተኩስ ማቆምን ጨምሮ አራት ነጥቦች እንዳሉትና ምንም አይነት የፖለቲካ አጀንዳ እንደሌለው ገልጿል። ይህ በእንዲህ እንዳለም ጠቅላይ ሚኒስትር አብይ አህመድ ከግራና ከቀኝ የሚደረጉ ጣልቃ ገብነቶች የሰላም ንግግሩን ከባድ ሊያደርጉ እንደሚችሉ ስጋታቸውን ገልጸዋል። እንዳልካቸው ወዳጄ ተጨማሪ ዘገባ አለው።
ባሳለፍነው ሳምንት ማክሰኞ የተጀመረው የሰላም ንግግር እስከ እሁድ ጥቅምት 20 እንደሚቆይ የደቡብ አፍሪካ መንግስት አስታውቆ የነበረ ቢሆንም ንግግሩ እስከ ነገ ረቡዕ እንደሚቀጥል መገለጹ ይታወሳል። በደቡብ አፍሪካ ፕሪቶሪያ ከተማ እየተካሄደ ለሚገኘው ለዚሁ የሰላም ንግግር የተቀመጠ ቀነ ገደብ እንደሌለው የአፍሪካ ህብረት ኮሚሽን ሊቀመንበር ቃል አቀባይ ኤባ ካላንዶ በትናንትናው ዕለት ለፈረንሳይ ዜና አገልግሎት ተናግረዋል። ስምንተኛ ቀኑን ስላስቆጠረው የኢትዮጵያ መንግስትና የህወሓት የሰላም ንግግርን በተመለከተ የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ለጋዜጠኞች በሰጡት መግለጫ በአፍሪካ ህብረት መሪነት የሚካሄደው የሰላም ንግግር የኢትዮጵያ ፌዴራል መንግስትና ህወሓት ልዩነታቸውን የሚወያዩበትና በመካከላቸው ያለውን ርቀት ማጥበብ የሚቀጥሉበት እንደሆነ ተስፋ እናደርጋለን ብለዋል። በሰላም ንግግሩ ላይ በተሳታፊነትና በታዛቢነት እየተካፈሉ የሚገኙት በአፍሪካ ቀንድ የአሜሪካ ልዩ ልዑክ አምባሳደር ማይክ ሀመር ንግግሩ እስከሚያበቃበት ዕለት ድረስ በደቡብ አፍሪካ እንደሚቆዩም ኔድ ፕራይስ ተናግረዋል። የሰላም ንግግሩ እስከ ረቡዕ ድረስ ይቀጥላል መባሉ የሂደቱን አለመሳካት ያመለከተ እንደሆነ የተጠየቁት ቃል አቀባዩ ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን የሚጠቁም ነው ብለዋል። የሰላም ንግግሩ መራዘም ሁለቱ ወገኖች አብረው ለመቀጠል ፈቃደኛ ሆነው መቀጠላቸውንም አመላካች ጭምር ሊሆን እንደሚችልም ጠቁመዋል። ኔድ ፕራይስ በመግለጫቸውም የሰላም ንግግሩ አራት ግቦች እንዳሉት ጠቅሰው ከእነዚህ ውስጥም አፋጣኝ የግጭት ማቆም ስምምነት ላይ መድረስ፣ ለተቸገሩ ኢትዮጵያውያን ሁሉ ሰብአዊ እርዳታ ማድረስ፣ የሰላማዊ ሰዎችን ደህንነት ለመጠበቅ ተጨማሪ እርምጃዎችን መውሰድና የኤርትራ ወታደሮች ከሰሜን ኢትዮጵያ መውጣታቸውን ማረጋገጥ ናቸው ብለዋል። በደቡብ አፍሪካ እየተካሄደ የሚገኘው የሰላም ንግግር ሁለቱ ወገኖች ልዩነታቸውን ለማጥበብና ለአራቱ ግቦች ስኬት መልካም እድል እንደሆነም ቃል አቀባዩ አክለው ገልጸዋል። ከነገ በስቲያ ሐሙስ ጥቅምት 24 2015 ዓ.ም ሁለተኛ ዓመቱን በሚደፍነው የሰሜን ኢትዮጵያው ጦርነት የሰብአዊ መብት ጥሰቶችና ግፎች መፈጸማቸውን ያጋለጡ በርካታ ተአማኒ ሪፖርቶች መኖራቸውን በጋዜጣዊ መግለጫቸው ያስታወሱት የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ የሰላማዊ ሰዎችን ደህንነት መጠበቅ አሁንም አንገብጋቢው ጉዳይ እንደሆነ ጠቅሰዋል። በግጭቱ ወቅት በሰላማዊ ሰዎች ላይ ጥቃት መፈጸማቸውን የሚገልጹ ሪፖርቶች እጅግ እንደሚያሳስቡን በድጋሚ እንገልጻለን ያሉት ኔድ ፕራይስ፣ ሁለቱም ታጣቂ ኃይሎች መሰል ጥቃቶችን አቁመው ለሰላማዊ መፍትሄ እድል እንዲሰጡም ጥሪ አቅርበዋል። የኢትዮጵያ መንግስት ያልተረጋገጡና ፖለቲካዊ ዓላማ ያላቸውን ውንጀላዎች ከሚያቀርቡ ከአንዳንድ ሀገራትና ተቋማት ጋር ያለውን ግንኙነት መልሶ ለማጤን እንደሚገደድ ማስታወቁን መረጃና ዓላማውን መመልከት እንደሚኖርባቸው የገለጹት ኔድ ፕራይስ፣ የዩናይትድ ስቴትስ ዓላማ በአፍሪካ ህብረት መሪነት የሚካሄደውን የሰላም ንግግር ግብ ቀላልና ድብቅ የፖለቲካ ዓላማ የሌለው ነው ብለዋል። በደቡብ አፍሪካ እየተካሄደ ያለውን የሰላም ንግግር በተመለከተ በሳምንቱ መጨረሻ ከቻይናው ሲጂቲኤን የቴሌቪዥን ጣቢያ ጋር ቃለመጠይቅ ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ከግራና ከቀኝ የሚደረጉ ጣልቃ ገብነቶች የሰላም ንግግሩን ከባድ ሊያደርጉት እንደሚችሉ ስጋታቸውን ገልጸዋል። ህወሓት የአገሪቱን ህግና ህገ መንግስቱን እንዲያከብር ለማሳመን እየሞከርን ነው ያሉት ጠቅላይ ሚኒስትሩ፣ ጥቅማችንን ተረድተው በህገ መንግስታችን አምነው በዚሁ መሰረት ቢሰሩ ኖሮ ሰላም ይፈጠር ነበር ሲሉም ተደምጠዋል።
የተወዳጅ ተመልካቾቻችን፣ የዛሬው ዜና ላፍታ መረጃችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ቀን።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን፣ ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።